ቢታወቅ ይሻላል። ምክንያቱም እኛም ራሳችንን አሳልፈን እንድንሰጥ የምናውቃቸው ሰዎች፣ ከነሱ ጋር ግንኙነት የነበረን ሰዎች እነሱ ላያስታውሱን ስለሚችሉ እኛ ወደ እነሱ ጋር የመሄድ እንትናችን ይሰፋል የበለጠ። ራሳችንንም ከሰዎች ጋር ላለመገናኘት ቢያንስ እንኳን እንጥራለን።
ባይገለጽ ባይ ነኝ። ፍርሃትን ይጨምራል። እንትና ተያዘ እኮ ይባል ፍርሃት ስለሚጨምር ሌላኛው በሽታ ደግሞ አሁን ፍርሃት ነው ተብሏል። ስለዚህ አሁንም ለበሽታው የባሰ expose ከመሆን የተለየ ነገር አያመጣም ብዬ አምናለሁ እና መዘናጋትን ይፈጥራል በራሱ።
በኢትዮጵያ የኮሮና ቫይረስ እንደተገኘበት ከተረጋገጠው የመጀመሪያው ሰው ጀምሮ የምንሰማቸው አንድ አይነት መገለጫዎች አሉ። ዕድሜ፣ የጉዞ ታሪክ፣ የጤና ሁኔታ፣ የቁጥር ደረጃው፣ ዜግነትና ኢትዮጵያዊ ከሆነ ደግሞ የመኖሪያ ከተማ። ማን ነው ማናት የሚለው ግን እስካሁን ግልጽ ባልሆነ መንገድ በማህበራዊ ሚዲያ ከተሰራጩ የጥቂት ሰዎች ማንነት በስተቀር ምንም የተነገረ ነገር የለም። ይህ ደግሞ በቅርቡ በአንዲት ከተማ ኮሮና ውሸት ነው፣ ሰዎቹ የታሉ እስቲ ያሳዩን በሚሉ ጥያቄዎች ምክንያት ለተፈጠሩ ያለመግባባት አይነቶች ምክንያት ሊሆን እንደሚችል የሚጠረጥሩ አሉ። ለመሆኑ ለምን ይሆን የህሙማን ማንነት የማይነገረው?
ዶክተር መሳፍንት አበበ የ public health ማስትሬት ከለንደን ዩኒቨርሲቲ። የበሽተኞች ማንነት መገለጽ የለበትም የሚለው ላይ ነኝ እኔ ያለው። የበሽተኛ confidential information መጠበቅ አለበት። በሽተኛውን treat ማድረግ፣ በሽተኛው ራሱ በጣም strongly contact አለኝ የሚላቸውን ራሱ ሊጠቁም ስለሚችል ሰዎች ብዙ ተጋላጭ አይሆኑም። ራሱ ከራሱ information ማግኘት ስለሚቻል ማለት ነው። አንዳንድ ሰዎች መገለጽ አለበት የሚባለው ንክኪ ያለን ብለው ወደፊት እንዲመጡ፣ ንክኪ ያላቸው ሰዎች ራሳቸውን present እንዲያደርጉ ከሚል እሳቤ ነው። ግን ከሱ ይልቅ እንዲህ ብዙ ብዥታ ባለበት ስለ ህመሙ በዚህ ወቅት የበሽተኞችን ማንነት መግለጽ ማለት የሚያመጣው ጉዳት የበለጠ የከፋ ነው የሚሆነው።
ይህ ቢሆንም አንዳንድ የኮሮና ቫይረስን ውስብስብነትና የመዛመት ፍጥነት በማየት አንዳንዴ ከመመሪያ ውጪ ሊተገበሩ የሚገቡ አካሄዶችን መተግበር አግባብ አይደለም ወይ ሲሉ ይጠይቃሉ። የጤና ሚኒስቴርና ሌሎች መሰል ቢሮዎች ደግሞ ከአንዴም ሁለቴ በቫይረሱ የተያዙ ሰዎች አካባቢ የምትኖሩ የህብረተሰብ ክፍሎች ራሳችሁን አሳውቁ ሲሉ ያቀረቡትንም ጥያቄ መነሻ በማድረግ የአካባቢው ነዋሪዎች ማን እንደተያዘ በምን አውቀው ነው ራሳቸውን የሚያገሉትስ የሚጠብቁትስ ሲሉ ይጠይቃሉ። የሆነ ሆነና ጤና ሚኒስቴር በቫይረሱ የተያዙ ሰዎች አካባቢ የምትገኙ ንክኪ የነበራችሁ ሰዎች ራሳችሁን ጠብቁ፣ ምልክትም ካያችሁ አሳውቁ ሲል የተያዙትን ሰዎች በምን ያውቃሉ ብሎ ገምቶ ነው። ዶክተር ወልደሰንበት ዋጋነው በጤና ሚኒስቴር ለመገናኛ ብዙኃን መረጃ እንዲሰጡ ከተመደቡ ባለሙያዎች አንዱ ናቸው።
በዛም በዚህም ሲታይ በዛ ልክ የአንድም አካባቢውን more ሊረብሽ የሚችል፣ ብዙ አይነት ችግርን ሊያመጣ የሚችል፣ የመረባበሽ፣ የመበተን፣ የመጥፋት አጋጣሚዎችን ሊያመጣ ስለሚችል ባለሙያዎች በአካባቢው ሄደው አስሰው የማጣራትና quarantine ወይም isolation መግባት ያለበትን ሰው በዛ ልክ ስለሚደረግ ነው። More publicize ግን አንድ ግለሰብ ቢጠፋ ባይተባበር ወደዛ stage ሊካሄድ ይችላል።
ምዕራባውያን በቴክኖሎጂ የዳበሩ መሆናቸው አንድ ታማሚ ከየት ተነስቶ የት እንደደረሰ በሰዓታት ውስጥ የማወቅ ዕድላቸው ከፍተኛ ነው። ለኢትዮጵያ ግን አንድም በቫይረሱ ተጠርጥሮ ያመለጠን ግለሰብ ለማግኘት ምን ያህል ቀን እንደፈጀ በማየት ብቻ ፈታኝነቱን መገመት ይቻላል የሚሉ ብዙዎች ናቸው። ይህም ሆኖ ግን ሌሎች ሀገሮች ሹሞቻቸው ሳይቀሩ በቫይረሱ መያዛቸውን ሲያሳውቁ ይስተዋላል። ታዲያ እኛስ ሀገር ብዙዎችን ለማዳን ሲባል የህሙማንን ፍቃድ ጠይቆ ማንነታቸውን ይፋ ማድረግ አይቻል ይሆን?
አዎ፣ አይ ግለሰቦቹ ከዛ ጋር ንክኪ ያለውን ሰው አሁን የታመሙ ሰዎች በፈቃዳቸውም ለሚመረምሩ ባለሙያዎች ይናገራሉ። እንትና ጋር ግንኙነት ነበረኝ፣ እንትና ጋር እንትን ሻይ ጠጥቻለሁ፣ በዚህ ወጥቻለሁ፣ በዚህ ገብቻለሁ ብለው እስካሁን የከለከለ የለም። ስለዚህ የሚፈለገውን ማጣሪያ ለማጣራት ግለሰቡ ከተባበረ ድረስ የግለሰቡን ስም በሚዲያ ማውጣቱ ተገቢ የሆነ ethics ኡ እስከማውቀው ድረስ አይፈቅድም።
ፈቃደኛ ከሆነ አይቻልም።
ፈቃደኛ ከሆነ ይቻላል። ስሜ ይውጣ፣ ፎቶ ይውጣ።
እስካሁን እንደዛ ተሞክሯል። ግን
አዎ።
ማሳወቁስ ህብረተሰቡን ከከማን ጋር ተገናኝቼ ተነካክቼ ነበር ከሚል ስጋት የጤና ባለሙያውንም ቤት ለቤት ከማሰስ አያድነውምን ብለን ጠይቀናቸዋል። ዶክተር ወልደሰንበት ዋጋኖን።
በሕክምና ዘዴ አለው። ከሰው information እና የሚፈለገውን information አወጣጥ ጊዜ ተሰጥተን አረጋግተን እያንዳንዱ step ተከትለው ማን ጋር ምን እንደበላ፣ ማን ጋር የት እንደተጓዘ ተከትለው የራሱ ሳይንስ አለው። የማህበረሰብ ድንገተኛ አደጋዎች ባለሙያ በዚህ ብቻ specialize ያደረጉ ናቸው። ቀላል ይመስላል። አዎ፣ አንድ ሰው የሚሰጠውን information 10 ሰው ቢሰጥ ሌላ 10 ሰው ሊያስፈልግ ይችላል። እያንዳንዱ ሰው track ለማድረግ ግን ግለሰቡ ረስቼ አለው እንደዚህ አይነት እንትን ካለ ያው የተጠቆመውን ሰው ፈልጎ የት የት አብሮ የነበረውን ሰው እንደዛ የማጣራት ሂደቶች ይደረጋሉ። አሰሳ ጥናት ለሚሰሩ ሰዎች ይሄ አንደኛው ሙያቸው ነው። በዚህ ብቻ ነው የሰለጠኑት። ሙያው በእርግጥ ከ security ሰዎችም አንድ ላይ ነው እና ያለው ለነዚህ በቂ የሆኑ ሙያ ስልጠና ያለው specialty ያሉ ሰዎች ናቸው የሚመደቡት።
የኮሮና ቫይረስ ጉንፋናዊ ባህሪ መያዝና ሰፊ የመዳን ዕድል መስጠቱን ከግምት በማስገባት በኢትዮጵያ በቫይረሱ የተያዙ ሰዎችን አውቀን የራሳችንን ጤንነት ብናውቅ የሚሉ የመኖራቸውንም ያህል አሁንም መመሪያ መመሪያ ነው፣ ሊጣስ አይገባውም ያሉም እንዳሉ ሰምተናል።
የእንትኑ ጥሩ ምሳሌ ሰጥቶናል ብዬ ነው የማስበው። የውጭ ዜጎችን ማግለል፣ ማሸሽ፣ ጤነኛ የሆነውንም ሰው እናንተ ናችሁ ብለው attack ለማድረግ መሞከሩ እኮ የበሽተኞች ማንነት ቢገለጽ ሊያመጣ የሚችለው ነገር የዚህን አይነት መሰል እንደሆነ ነው እያሳየ ያለው።
ርቀታችንን ከሰዎች ለመጠበቅ የበለጠ ይረዳናል ብዬ አስባለሁ።
አገራት ለኮሮና ቫይረስ ሲሉ ዴሞክራሲን ረግጠዋል፣ አዳዲስ ሕጎች አርቅቀዋል፣ ሰብአዊ መብቶችን ገሸሽ አድርገዋል። ለአገር ሕልውናና ለሕዝብ ጤና ሲሉ ቢሉም ሰዎች ቅሉ ዋናው ፈጣሪ መማጸናችሁ እንዳለ ሆኖ ርቀታችሁን መጠበቅ አትዘንጉ። ቢሰለችም ደጋግማችሁ እጃችሁን ታጠቡ፣ በግድ እንጂ በውድ ከቤት አትውጡ ተብላችኋል።